የጀመርነው ክፍል አለ። ታስታውሱ እንደሆነ ምንን ነው የጀመርነው? በመጽሐፈ ሩት ውስጥ የተሰወረውን የእግዚአብሔርን መንግስት ስርዓትና የእግዚአብሔርን መንግስት እውነት ለመክፈትና ለማብራት ሙከራ እያደረግን ነው። ባለፈው ሳምንት ከስማቸው ተነስተን የነበሩበትን ዘመን መዳሰስ ጀምረን ነው ያቆምነው። በጣም አጉልተን ከተናገርነው ንግግር አንደኛው ሩት የወሰነችውን ውሳኔ ነው። መጽሐፈ ሩት መጽሐፍ ምዕራፍ 1 ላይ ብዙዎቻችን የምንወደውም እንደገናም ጥቅሶችም ላይ ሲለጠፉ የሚታዩ ናቸውና እሱን ጥቅስ አንብበነው ከዛ ለዛሬ የምንጨምረውን ነገር እናደርጋለን። አንዳንድ የምንናገራቸው ነገሮች ከሀገራችን የቤተ ክርስቲያን አካሄድ ጋር ተያያዥነት ያላቸውም ስለሚሆኑ ስንሰማም በደንብ፣ ስንጸልይም በደንብ፣ ስናስብም በደንብ እንድናስብ ይሁን። መጽሐፈ ሩት መጽሐፍ ምዕራፍ 1 ላይ ቁጥር 16 ላይ እንዲህ የሚል ቃል ባለፈው አንብበናል። ሩትም እንዲህ ያለች ይላል። አንድ ላይ ካነበባችሁልኝ ደስ ይለኛል። አንድ፣ ሁለት፣ ሶስት። ሩትም ወደምትሄጂበት እሄዳለሁ፣ በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ፣ በምትሞቺበትም ይሆናል፣ በምትሞቺበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህንን ያድርግብኝ እንዲሁም ይጨምርብኝ አለች። የምንማራቸውን ትምህርቶች ሁሉ በአጠቃላይ ስንማር ለግላችንም የምንጠቀምበት፣ ከዛ ደግሞ እንደ ቅዱሳን አንድነት ለአጥቢያችን የምንጠቀምበትን፣ ከዛ ደግሞ ለክርስቶስ አካል የምንጠቀምበትን፣ ካለፈ ደግሞ እግዚአብሔር ከረዳን በዓለም ዙሪያ እግዚአብሔር ባለው ፕሮግራም ውስጥ ምን አይነት እውነት አለው ብለን እንድናስብ እፈልጋለሁ እና እንድናይ ስለሚያስፈልግ ትምህርቶችን በተቻለ መጠን እንደዛ ለማገናኘት እሞክራለሁ። ሩት እና ኑኃሚንን መጽሐፍ ቅዱስ ያስቀምጣቸው አንዷ አህዛብ ናት፣ አንዷ ምንድን ናት? የእስራኤል ወገን ናት። መጽሐፍ ቅዱስ ሲናገር ባለፈው ጊዜ ትርጉም ሰጥቻችኋለሁ። ኑኃሚን ማለት ምን ማለት ነው? የተወደደች ማለት ነው። Okay፣ ኢሳይያስ መጽሐፍ ምዕራፍ 5 ላይ ሄዳችሁ ስታነቡ ስለተወደደችው ስለ ወይን ቦታዬ አደለ እምቀኘውን ዜማ አለኝ ብሎ ይናገራል። ስለማ ሲናገር? ስለ እስራኤል። የተወደደች የተባለችው ሕዝብ ማን ናት? እስራኤል ናት። የኑኃሚን ባል ስሙ ማን ነው? አቤሜሌክ። አቤሜሌክ ማለት ትርጉሙ ምንድን ነው? እግዚአብሔር ነው ንጉስ ማለት ነው። እየሰማችሁ ነው? ንጉስ ማን ነው? እግዚአብሔር ነው ማለት ነው። በጣም prophetic የሆነ ቤተሰብ ነው። ቤተሰቡ በማ ዘመን ነው የነበረው? መሳፍንት። መጽሐፍ ሲናገር መሳፍንትም ይፈርዱበት በነበረው ዘመን አይደል የሚለው? በቤተልሔም በኤፍራታ ረሃብ ነበርና አንድ ቤተሰብ ወደ ሞዓብ ምድር ምግብ ፍለጋ ወጡ ይልና የወጣውን ቤተሰብ ሲናገር የባልየው ስም ማን ነው? አቤሜሌክ። ማን ነው ንጉስ ነው የሚሉት? እግዚአብሔር። ስለዚህ ሁል ጊዜ አቤሜሌክ በሚጠራበት ቦታ ሁሉ ለመሳፍንቶች መልእክት እየሰጠ ነው። እስቲ ያጠገባችሁ እንዲህ በሉት፣ ትንቢት ስትናገር የሆነ ነገር እየገዘገዝክ ነው በሉት። ትንቢት ማለት መጋዝ ማለት ነው። ክብር ለኢየሱስ ይሁን። ምን ማለት መሰላችሁ? መቆረጥ ያለበትን ነገር ጊዜ ፈጅቶ ይቆርጣል። እየገዘገዘ ነው። እና አሁን እነ ኑኃሚን አቤሜሌክ ሲሉ ምን እያሉ ነው? በሌላ አነጋገር የመሳፍንት ዘመን ያብቃ ማለት ነው። ገባችሁ? ኑኃሚን ደግሞ ማለት ምን ማለት ነው? የተወደደችው ማ? እስራኤል። ስለዚህ ምን ማለት ነው? አቤሜሌክና ኑኃሚን አንድ ላይ ሲሄዱ በተወደደችው እስራኤል ንጉስ ማን ነው እንጂ ማን አይደለም፣ መሳፍንቶች አይደሉም። የመሳፍንት ዘመን የእግዚአብሔር ፕሮግራም የሌለበት ዘመን ነው። መጽሐፍ ቅዱሳችሁም በደንብ እንደዛ የምታዩበት ነገር ስላለ፣ ከዛ በኋላ ደግሞ በጣም የሚገርማችሁ ግን እንደዚህም በሆነ የትንቢት ቤተሰብ ውስጥ የተወለዱት ደግሞ ሁለቱ ልጆች ለትንቢቱ የተገቡ አይደሉም። መጽሐፍ ስታነቡ ሁለት ወንድ ልጆች ነበራቸው ይላል። ማንና ማ? መሐሎንና ኬሌዎን። መሐሎንና ኬሌዎን ግን አባትና እናታቸው prophesy ለሚያደርጉት ነገር ብቁ አልነበሩም። መሐሎን ማለት ደካማ ማለት ነው። ኬሌዎን ማለት ሸመድምድ ያለ ጭንጋፍ ማለት ነው። ስለዚህ እግዚአብሔር ንጉሥ ለሆነበት system መሻገር ያልቻሉ ልጆችም ነበሩ ቤት ውስጥ። ለዚህ ነው መጽሐፍ ቅዱስ ሲናገር ሞቱ ይላል አይደል? ሞቱ ይላል። ከዛ በኋላ በጣም የሚገርመው ግን እነዚህ ደግሞ ወንድ ልጆች ያስገቧቸው ሁለት ሰዎች ነበሩ። በሞዓብ ምድር ያገቧቸው ሁለት ሴቶች ነበሩ ይላል። አህዛቦች ማንና ማ? ሩትና ኦርፋ። ሩት ማለት የቃሉ ትርጉም ምንድን ነው? የተጣበቀች ማለት ነው። የምትጣበቅ ማለት ነው አደለ? ኦርፋ ማለትስ ጋማ ማለት ነው። ኦርፋ showy ናት እንጂ commitment የላትም። ማለት የሚያስለቅስ ፕሮግራም ላይ ታለቅሳለች፣ ከዛ በኋላ ተለይታ ትሄዳለች። ተነካው ትላለች፣ አትጣበቅም። ሩት ግን ተጣባቂ ናት። አይታችኋል። ጋማ የሚያምረው እኮ ስትሮጡ ነው አይደል? አይደለ እንዴ? በቃ ለመታየት ብቻ ነው የሚጠቅመው እኮ። ፈረሱ ሲሮጥ ምኑ ነው የሚታየው? ጋማው አይደለ እንዴ? በቃ ለዛ ብቻ ነው። ኦርፋ አለቀሰች፣ ተለየቻት ይላል። ሩት ግን ምን አለቻት ይላል? ኑኃሚንን ተጠጋቻት ይላል። ከዛ በኋላ ዞር አለችና ባልንጀራሽ ወደ አማልክቶቿና ወደ ሕዝቧ ተመልሳለች፣ አንቺ ለምን አትሄጂም ስትላት ከዚህ በኋላ እንዳታስቸግርኝ አለቻት ሩት። ሕዝብሽ ሕዝቤ፣ አምላክሽ አምላኬ፣ በምትሄጂበት ቦታ እሄዳለሁ፣ በምታድሪበት አድራለሁ፣ ከሞት በቀር እኔና አንቺን የሚለየን የለም። Five dimension decision ነው የወሰደችው። አንደኛ አምላክ ቀየረች፣ ሁለተኛ ብሔር ቀየረች፣ ሶስተኛ location ቀየረች፣ አራተኛ ውሎን ቀየረች፣ life style፣ አምስተኛ ሞቷን ቀየረች። ስንት? አምስት። አያችሁ፣ በመሳፍንት ዘመን ያለ born again የሚያደርግ አማኝ አምስቱን አይደለም የሚቀይረው። ከኔ ጋር ናችሁ? ሩት እኮ አምላክሽ አምላኬ ስትል ወዲያው ማንን ነው የካደችው? የአሕዛብን አማልክት ነው። ሕዝብሽ ሕዝቤ ስትል ምኗን ነው የካደችው? እስቲ ብሔሯን በሉ። እቺ በጣም መርፌ እየወጋው ነው የሚሄደው በዚህ ጉዳይ ላይ። ብሔራችንን እንክዳለን። አሜን። ወደ እግዚአብሔር መንግስት የገባነው ከነ ብሔራችን አይደለም። አሜን ይባላ። ምን ሆናችሁ? እኔ መቼም አይሰለቸኝም። ሁል ጊዜ ነው የምነግራቸው። ወደ እግዚአብሔር መንግስት የፈለሳችሁት ከብሔር ወጥታችሁ እንጂ ብሔር ይዛችሁ አይደለም የገባችሁት። እዚህ ቤት የብሔር ቤት የለም። እዚህ ጋር ብሔር አይወራም። ማንም ከኦሮሞ፣ ከአማራ፣ ከጎንደር፣ ከየትኛውም ከምንም ከምኑም ይምጣ፣ ሲመጣ መርጦ አልመጣም። ሲወለድ ግን አንድ ትእዛዝ ታዟል። አምላክ ትቀይራለህ፣ ህዝብ ትቀይራለህ። Hello። እና አጠገባቸው ያለውን ሰው የሚከብደው ህዝብ መቀየር ነው፣ ቀይረሃል ይበሉት። አንዳንድ ሰዎች በጣም ብዙ ጊዜ church ውስጥ ተቀምጠው ብሔር ቀይሬያለሁ፣ ብሔር እኔን አይነካኝም ምናምን ካሉ በኋላ የትዳር ጸሎት ሲጀምሩ ጌታ ሆይ ቤቴ የሚገባት፣ ቋንቋዬ የሚገባት፣ አባትና እናቴ የሚገቧት፣ እንትኖ የሚገቧት ምናምን ነገር ማለት ይጀምራሉ። ምን እያሉ እንደሆነ ገባችሁ? Hello። ከዛ ደግሞ ጥቅስ አላቸው። አብርሃምም ወደ ወጣሁበት ምድር ወደዚያ ሄደህ ለልጄ ሚስት አምጣ ብሏል እና ከዚህ የተሻለ አለ ወይ ምናምን ነገር ይላል። በነገራችን ላይ ዳግም ስትወለዱ በእነዚህ አምስት ነገር ራሳችሁን check አድርጉ። አምላክ ቀይራችኋል? ብሔር ቀይራችኋል? Life style ቀይራችኋል? ውሎ ቀይራችኋል? Fellowship ቀይራችኋል? Destiny ያችሁን ቀይራችኋል? አምስቱንም ነገር check አድርጉ። ሩት አምስቱንም ነገር ነው የተወችው። ስለዚህ ሩት ድልድይ አቃጥላ ላለመመለስ ያላትን ነገር ሁሉ ትታ ስለወጣች ሩት ጭንጋፍ ከነበረ የአህዛብ ማህበረሰብ ወጥታ ዘላለም ውስጥ ነው የገባችው፣ የኢየሱስ ክርስቶስ እናትነት ውስጥ። እየሰማችሁ ነው። በክርስቶስ ውስጥ ካሉ አራት ትውልዶች፣ አራት ሴቶች አንደኛዋ ሩት ናት። እንዴት አይነት ጨካኝ ውሳኔ እንደገባች የሚያዋጣ ውሳኔ ነው። ይሄ ብቻ አይደለም። ወደፊት አስፍተን ስንመለከተው ሩት ማንን ተጣበቀች ነው የሚለው። ማንን? ኑኃሚንን። ኑኃሚንን የተጣበቀችው፣ በደንብ ስሙኝ። ማንን የተጣበቀችው? ኑኃሚንን ነው። አሁን በደንብ እንድትሰሙ ፈልጋለሁ፣ ምክንያቱም ወደፊት ሰፊ ቴዎሎጂ ስለማስተምር። ሩት የአህዛብ church ናት የምትወክለው። ሩት የእስራኤልን አምላክ ምኔ ነው ያለች? አምላኬ ነው ያለች። የእስራኤልን አምላክ የተዋወቀችው በማ በኩል ነው? በሩት በኩል ነው። በነ ኑኃሚን በኩል ነው። ሩት የአህዛብ church ናት። በፍጥረቷ የቁጣ ልጅ ከነበሩት ውስጥ የእስራኤልን አምላክ እውቅና ሰጥታ ለማ የተጣበቀች? ከኑኃሚን ጋር የተጣበቀች። ቦኤዝ የኑኃሚን ዘመድ ነው። ታሪኩን በኋላ እንደርስበታለን። ቦኤዝ ምኗ ነው ለኑኃሚን?
ዘመዷ ነው። ኢየሱስም ለእስራኤላውያኖች ዘመዳቸው ነው። የመጣው ከአይሁዶች ነው። በዘር ኢየሱስ አይሁዳዊ ነው። አጠገባቸው ያለውን ሰው ኢየሱስ በዘር አይሁዳዊ ነው በሉት። እየሰማችሁኝ ነው? እያወራሁ ያለሁት ከይሁዳ ነገድ የሆነ አንበሳ አይደል የምትሉት? Even ኢየሱስ ከሙታን ተነስቶ ራሱ title ኡ የይሁዳ ነገድ ነው። Hello፣ ምን እያልኳችሁ፣ ቴዎሎጂያችሁን አስተካክሉት። ኢየሱስ ሲመለስም የይሁዳ ነገድ ነው። Hello፣ ምክንያቱም ገዢነት በትረ መንግስት ከይሁዳ አይወጣም ተብሏል። ለምን ሲባል ኢየሱስ ነዋ። ስለዚህ ሲመለስ ራሱ title ኡ ምንድን ነው? የይሁዳ ነገድ የሆነ አንበሳ፣ የነገስታት ንጉስ፣ የጌቶች ጌታ አይደለ እንዴ የሚለው? እሺ፣ ደግሞ ሌላ ቦታ ስታነቡ እኮ ወደ ወንድሞቹ ቤት ይመጣል አይደል የሚለው? አይደለ እንዴ? ወደ ወንድሞቹ ነው የሚለው። ወንድሞቹ እነማን ናቸው? እስራኤላውያኖች ናቸው። እንድትሰማ እኛ ወንድሞቹ አይደለንም። እየሰማችሁ ነው? በዚህ በዘር እኛ በኩር በመሆን ከሙታን በመነሳት በኩር ስለሆነ ነው ወንድማችን ያደረግነው። በቡክርና ከሙት ሲነሳ ነው ወንድም ያደረገን አህዛቦችን። እነሱ ግን በምን? በዘር ወንድሞቹ ናቸው። የወጉትንም ያዩታል። የወጉት እነማን ናቸው? እስራኤሎች ናቸው። ስለዚህ አሁን ተመልከቱ፣ ቦኤዝ የማ ተምሳሌት ነው? የክርስቶስ ኢየሱስ ነው። ቦኤዝ የማ ዘመድ ነው? የኑኃሚን ዘመድ ነው። ሩት ምንድን ናት? የአሕዛብ church ናት። ስለዚህ በመጨረሻው ዘመን ምን ይለኛል መሰላችሁ? የአሕዛቧ church ና እስራኤል ይጣበቃሉ። ከዚህ በኋላ እየጨመረ የሚሄድ መዋደድ ይኖራል። ማለት ከዚህ ገንዘብ እንልክላቸዋለን፣ እንባርካቸዋለን። አጠገባቸው ያለውን ሰው አሜን በል በለው። ምን ሆናችኋል? እንባርካለን። ይድረስ ለእስራኤል 10,000 ዶላር ከ Living Christ ቼክ እየተጻፈ በደንብ በግልጥ ነው የምንናገረው። እንልክላቸዋለን። ምክንያቱም የተወደዱት ህዝቦች እነሱ ናቸው። እና ታዲያ ለሆነ ministry፣ አጋንንት አውጪ ministry ልልክ ነው? ከላኩ የምልከው ለእስራኤል ነው። ምክንያቱም እግዚአብሔር የሚባርኩህን እባርካለሁ፣ እስራኤልን በመጨረሻው ዘመን ከባድ ድንጋይ አደርጋታለሁ። መጽሐፍ ነው የሚናገረው። Biblically ሩት ማንን ተጣበቀች ነው የሚለው? ኑኃሚንን። I tell you፣ የመጨረሻዋ ዘመን የአሕዛቧ ቤተ ክርስቲያን እስራኤልን መባረክና መጣበቅ ስትጀምር favor ይወርድላታል። የአሜሪካ ቤተ ክርስቲያን ብልጽግናዋ ሚስጥሩ ያለው የእስራኤልን identity ስለተቀበለች ነው። እየሰማችሁኝ ነው? እኛ ሀገር ያለ እርግማን አንዱ የሚሰበርበት መንገድ church ለእስራኤል መጸለይ፣ እስራኤል ጋር አብራ መቆም፣ መንግስታችን እስራኤልን በተመለከተ ጠማማ የሆነ ውሳኔ እንዳይወስን ማገድ የምትችል church ስትቆም ድህነት ይሰበራል። ለመሰላችሁ normally እኔ ልንገራችሁ፣ እኔ በህይወቴ ካስዬ የሚያውቀው ምነዳው መኪና አለ፣ እነ ዮዮ የሚያውቁታል፣ እነ በምኒም የተካበደ መኪና አይደለም፣ ግን 00 እያለ ውድ ነው ስገዛው የገዛሁት። ስገዛው ቤቴ ቁጭ ብዬ ቲቪ እያየሁ አንድ የእግዚአብሔር ሰው ወጣና እንዲህ አለ፣ በእስራኤል ላይ ዘር እንዘራለን። ምንዘራው ዘር የወንጌል ስርጭትን ለማድረግ የታሰበ ፕሮጀክት አለ ምናምን ነገር እያለ ያወራል። ከዛ እየሰማሁት እያለ የእግዚአብሔር መንፈስ ድምፅ ሳትጠይቅ ስጥ አለኝ። ከዛ ደሞዜን ሙሉውን አነሳሁና ለንደን ለነበረ ጓደኛዬ በዚህ account ከአረብ ሀገር ሲላክ ጥሩ ስላይደለ በዚህ account አስገባ ብዬ ሰጠሁት እና አስገባ። ከዛ መጨረሻ ላይ guess what፣ ከ2 ወር በኋላ ማለት ነው 115,000 ድርሃም ቼክ ነው የተሰጠኝ ለመኪናዬ። I tell you፣ ህይወት የሚሰራው እስራኤልን በመባረክም ነው። ስለማውቀው ነው። ለምንድን ነው እንዲህ የምላችሁ? ኢትዮጵያ ውስጥ እርግማን ያመጣብን፣ ድህነትን እንድንቀፈቀፍ ያደረገን የነገስታቶች በደል አለ። ቤተ እስራኤልን ፈላሻ፣ ቡዳ፣ ጠንቋዮች፣ መተተኞች ያላልናቸው የለም። አይደሉም፣ የክርስቶስ ወገን ናቸው። መከራም የበዛባቸው ዘንዶ ስለማይወዳቸው ነው። ዘንዶውም ወጣ በምድር ስፋት ሊያጠፋቸው ተነሳ ነው የሚለው። የትም ቦታ ሂዱ የማይወደዱ ህዝቦች ቢኖሩ እነሱ ናቸው። ለምን ሲባል የልጁ የክርስቶስ ኢየሱስ ዘር ስለሆኑ። እናንተም ተደርባችሁ እንዳትበድሉ። እኔን ድምፅ አድርጎ ያመጣላችሁ ጌታ ይመስገን። ከዚህ ነቅላችሁ እንድትወጡ፣ ይሄ እርግማን እናንተ ቤት እንዳይቀጥል፣ ዘራችሁ ውስጥ እንዳይቀጥል።
መታገል አለባችሁ። ሩት የገባት ነገር ስላለ ተጣበቀችባት። ማለት እኮ ኑኃሚን አግብታም ብትወልድ እኮ ለሩት የሚሆን ባል የለም። ኑኃሚን እኮ ደረቅ አሮጊት ናት። ሩት ግን ስትጣበቅ የታያት ነገር አምላክሽ favor አለው አለቻት። አምላክሽ ሞገስ የሚሰጥ አምላክ ነው። እኔ ብቀይር ያዋጣኛል እኮ ነው ያለቻት። Can you imagine? የመጨረሻዋ ዘመን ቤተ ክርስቲያን በዚህ አይነት ጭካኔ መንቀሳቀስ ከጀመረች የሚመጣባትን favor ወደፊት ታዩታላችሁ። በትንሹ በግላችሁ ራሱ ጨካኝ ሆናችሁ ስለ ኢየሩሳሌም ሰላም መጸለይ ብትጀምሩ፣ በየትኛውም ዜና ላይ ስለ እስራኤል ሲነሳ ሁል ጊዜ ምን እንደምል ታውቃላችሁ? እግዚአብሔር ሆይ ሕዝብህን ጠብቅ። No matter ዜናው እንዴት ይሳላቸው፣ እንዲህ ያደረጉ፣ እንዲህ ሰው ገደሉ፣ እንዲህ ይባል፣ የፈለገ ነገር ቢባል ኢየሱስ ክርስቶስን የማይወድ generation እስራኤልን ይወዳል ብዬ አልጠብቅም። I tell you፣ እግዚአብሔር ደግሞ ልጁ ኢየሱስን ሲልከው ተመልሶ የት ነው የሚሄደው? አንዳንዶች እኮ አዲስ አበባ የሚመጣ ይመስላችኋላችሁ። ኢየሱስ ክርስቶስ አዲስ አበባን በ official ጉብኝት ሊያያት በ1000 ዓመት ንግስ ጊዜ ይመጣ ይሆናል እንጂ original የሚመጣው ኢየሩሳሌም ነው። ስለዚህ በእግዚአብሔር አጀንዳ ውስጥ ያለ ህዝብ ስለሆነ ለዚህ ህዝብ ወንጌል እንስራ፣ ለዚህ ህዝብ እንጸልይ፣ እንማልድ። ታሪክ ይቀየራል። በግላችሁ ራሱ ሞገስ ወደ ህይወታችሁ ማግኔት ሆናችሁ መሳብ የምትችሉት፣ ብልጽግና መሳብ የምትችሉበት አንዱ መንገድ ለእስራኤል በመጸለይ፣ ስለ እስራኤል በመማለድ፣ ሰላሟ ይብዛላት፣ ህዝቧ ይጠበቅ። እየሰማችሁ? በነገራችን ላይ ሰሞኑን የሆነ ችግር ነበረ። እኔ ፖለቲካዊ ብቃትን በማሳደግ አምናለሁ እና ችግር ነበር። ሰምታችኋል። ኢራን እስራኤልን እመታለሁ እያለች ነበር። Do you know ኢራን እስራኤልን እመታለሁ ብላ ባስፈራራቻት በሶስተኛው ቀን ኢራን ውስጥ ኃይለኛ መሬት መንቀጥቀጥ፣ ኒኩሌር ሴክተሯ ላይ፣ ኒኩሌር ያለበት ቦታ ላይ መሬት መንቀጥቀጥ መጣ እና ከተማዋን ለ4 ሰዓት ማለት ነው የማያቋርጥ የአሸዋና የምድረ በዳ አሸዋ ሸፍኗት መተያየት በማይችሉበት ደንግጠዋል። ለምን እንደሆነ ታውቃላችሁ? ያለ ጊዜው የእግዚአብሔርን የአይኑን ብሌን የሚነካ ማለት ነው። በጣም ቀላል ነው እኮ፣ እግዚአብሔር አንድ ጣቱን ልኮ ነቅነቅ ነቅነቅ ማድረግ ነው። እየሰማችሁ? ምንም don't worry፣ በደንብ ስሙኝ። እስራኤል የተባለችው ሀገር መቼም አትጠፋም፣ መቼም አትጠፋም። የፈለገ ፖለቲካዊ ትንታኔ ቢተነትኑባት አትጠፋም። በመጨረሻው ዘመን እስራኤልን ለአህዛብ ከባድ የሸክም ድንጋይ አደርጋታለሁ። የሚሸከሟት ይቀጠቀጡባታል፣ የሚወድቁባት ይሰበሩባታል ነው የሚለው። ስለዚህ እናንተም ተሳስታችሁ በአፋችሁ አትንኳት፣ ተጠንቀቁ። ምን አለ፣ ምን ትጎዳላችሁ? እስራኤልን ባርካት ብትሉ ሞገስ ወደ እናንተ ይላካል። እየሰማችሁ ነው። በዚሁ መናገር ስላለብኝ ነው። ወደፊትም እናስተምራለን። Anyways፣ ሩት የተጣበቀችው ማንን ነው? ኑኃሚንን በመጣበቋ እኮ ተባርካለች አይደል? ስሙ፣ አሁን ግን ላሳያችሁ የምፈልገው ነገር ወደ እግዚአብሔር መንግስት ትምህርት ስለሆነ የምንመጣው የሩት ቤተሰብ ወይም የነ ኑኃሚን ቤተሰብና የሩት መጽሐፍ ዋና ተልእኮ ምንድን ነው ካላችሁኝ፣ የመሳፍንትን ዘመን ዘግቶ የመንግስትን ዘመን መክፈት ነው። ዋናው ተልእኮ፣ የሩት መጽሐፍ ዋናው ተልእኮ የመሳፍንትን ዘመን ምን ብሎ ቆልፎ የመንግስትን ዘመን ማምጣት ነው። እሺ፣ ይህንን ለምን አልኳችሁ? የምናያቸው ተመልሰን የምንመለከታቸው ነገሮችን ቢኖሩ የሩት መጽሐፍ መጨረሻ ላይ ስትሄዱ እንዲህ የሚል ታገኛላችሁ። የፋሬስም ትውልድ፣ እሺ፣ ፋሬስ ኤስሮምን ወለደ፣ ኤስሮምም አራምን ወለደ፣ አራምም አሚናዳብን ወለደ፣ አሚናዳብም ነአሶንን ወለደ፣ ነአሶንንም ሰልሞንን ወለደ፣ ሰልሞንም ቦዔዝን ወለደ፣ ቦዔዝም ኢዮቤድን ወለደ፣ ኢዮቤድም እሴይን። ተመልከቱልኝ፣ አሁን የምሰጣችሁን ነጥብ እንድትይዙ። ቦዔዝ ኢዮቤድን ወለደ፣ ኢዮቤድ እሴይን ወለደ፣ እሴይ ዳዊትን ወለደ አይደል የሚለው? እሺ፣ በጣም የሚገርማችሁ እዚህ ቦታ ላይ ታሪኩን ሲዘግበው ነው እንጂ እንዲህ ያለው ዳዊት ገና አልተወለደም፣ እሴይም አልተወለደም። አሁን ገና ማን ሊወለድ ነው? ኢዮቤድ ነው የሚወለደው። ምዕራፍ 4 ላይ ሩትና ቦዔዝ ተጋብተው የወለደችውን ማን አሉት? ኢዮቤድ። ከዛ በኋላ ከተወሰነ ዓመታት በኋላ ማን ሊወለድ ነው? እሴይ። ከእሴይ በኋላ ማን ሊወለድ ነው? ዳዊት። ገና ያልተወለዱትን ሁሉ ነው አይደል የከተተው? ምን እያለን ነው መሰላችሁ መጽሐፉ? የመጽሐፈ ሩት ዋናው ዋናው መልእክቱ ይሄ ነው ነው የሚለን። ምንድን ነው የሚለን? ከመሳፍንት ዘመን ወደ ዳዊት ዘመን ሽግግር ይደረጋል።
ከመሳፍንት ዘመን ወደ ማ ዘመን? ወደ ዳዊት ዘመን። የዳዊት ዘመን ምን አይነት ዘመን ነው ስትሉ የመንግስት ዘመን ነው። የመንግስት አስተሳሰብ፣ የመንግስት አወቃቀር ያለበት ዘመን ነው። አሁን ከኔ ጋር እንድትሄዱ የምፈልገው ነገር አለ። መጽሐፋችሁን ስታነቡት በምዕራፍ 1 ላይ መቼ ነው ይሄ ነገር ታሪኩ ሆነ የሚለው? ምዕራፍ 1 ቁጥር 1፣ መሳፍንትም ይፈርዱ በነበረበት ጊዜ አይደለ የሆነ ታሪኩ? Okay፣ ምዕራፍ 4 ሲጨርስ ደግሞ ምን ብሎ ነው የጨረሰው? ዳዊትን ወለደ። ከመሳፍንት ዘመን አደል ቀጥታ ስለማን ነው መጨረሻ መዝጊያ የተደረገው? ዳዊት። ምን ማለት ነው? ከመሳፍንት ዘመን ጉዳይ ጋር መፍትሄ ተደርጎ የተነሳው ማን ነው? ዳዊት ነው። እንዳትረሱ ግን ከዳዊት በፊት ግን ሌላ ንጉስ ነበር። ማ? ሳኦል። በጣም የሚደንቃችሁ ሳኦል ግን በመንግስትነት አልተመዘገበም፣ በመስፍንነት ነው የተመዘገበው። እየሰማችሁ ነው? ሳኦል እንኳን መንግስት አይደለም። ሳኦል መስፍን ነው። ባህሪው የመስፍን፣ ውሎ የመስፍን፣ አስተሳሰቡ የመስፍን፣ ፍላጎቱ የመስፍን፣ ስራው የመስፍን፣ የሚያደርገው ነገር ሁሉ የንጉስነት ሳይሆን የመስፍንነት ነው። ለምሳሌ ከሳኦል ባህሪ አንድ ነገር ላሳያችሁ። ሳኦል እንደ መንግስት ከእግዚአብሔር በወጣ ድምፅ ሳይሆን መኖር የሚፈልገው ከህዝብ በወጣ ድምፅ ነው መኖር የሚፈልገው። የህዝብ vote ነው የሚያስፈልገው። ሳኦል ማለት በ calculation የሚኖር መስፍን ነው። ማለት ህዝቡ ከብቱን አንነካም ካለ እናንተ ደስ ይበላችሁ እንጂ አንነካም ነው የሚለው። አግኝታችሁኛል? ማለት የመሳፍንትን ዘመን ያራዘመ ሌላ የንጉስ ስም ተቀብሎ ግን ምን የሆነ መስፍን የሆነ ሰው ነው። ስለዚህ የእግዚአብሔር ቃል ደግሞ ስለማይዋሽ ሳኦልን አልጠቀሰውም። ሳኦልን የመሳፍንት ዘመን ውስጥ ነው የከተተው። አብራችሁ ናችሁ? እሺ፣ ከኔ ጋር ሁኑ። አሁን የመሳፍንትን ዘመን ባህሪ ቶሎ ቶሎ ብዬ አጽፋችሁና ከዛ በኋላ እንዴት የመንግስት ዘመን ባህሪ በጣም ትልቅ ልዩነት እንዳለው እንድንመለከት አደርጋችኋለሁ። የመሳፍንትን ዘመን ባህሪ መጽሐፍ ቅዱሳችሁ ሲያስቀምጠው እንደዚህ ነው የሚለው። በዚያም ዘመን ምን የለም? በእስራኤል ዘንድ ምን የለም? ንጉስ የለም ይልና ከዛስ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። ከኔ ጋር ናችሁ? ስለዚህ የመሳፍንቶች ዘመን ባህሪ ምንድን ነው ካላችሁኝ anarchism ነው። Anarchism ማለት ወደ አማርኛው ሲተረጎም ሰው ሁሉ የፈለገውን የማድረግ መብት አለኝ ብሎ በዴሞክራሲ ቅባት ያለ መረንነት ማለት ነው። ደግመዋለሁ። አንድ ጊዜ እነ መለስ ዜናዊ ወደዚህ ሀገር ከገቡ በኋላ ስለ ዴሞክራሲ ስብከት ጀመሩንና ከዛ እኛም ዴሞክራሲ በዴሞክራሲ ዴሞክራሲ፣ ምክንያቱም በደርግ ጊዜ ስንፈራ ነበር፣ ዴሞክራሲ በጣም እንደሚያዋጣ ከስብከቱ አኳያ ሰማን። አዎ ምናምንና አምባሳደር ጋር አንድ ቀን ሊስትሮ ጫማ እያስጠረኩ እያለ ሊስትሮ አስፋልቱ ውስጥ ገብቶ ነው የኔን ጫማ የሚጠርገው። ከዛ አየሁትና አንተ ልጅ አልኩት፣ መኪና እንዳይገጭህ ወደዚህ ገባ ስለው ዴሞክራሲ ነው አለኝ። እየሰማችሁኝ ነው? Principle የተጣረሰ ዴሞክራሲ መረንነት ነው። የመሳፍንት ዘመን የሚታወቅበት ባህሪው ህዝብ ሁሉ ምንድን ነበር? መረን ነበረ። የፈለገውን ነው የሚያደርገው። በላዩ ላይ በህይወቱ የሚናገር ስልጣን አልነበረውም። በህይወቱ ላይ የሚናገር ድምፅ የሚሆን መንፈሳዊ ስልጣን የሌለው ህዝብ ነበረ። ህዝቡ እንደፈለገ የሚወጣ የሚገባ ነበረ። በባህሪው እንዲህ ነበር ይላል። ደግሞ ችግሩ የምን ችግር ነው ይላል? ምን ስላልነበረ ነው?